ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
አንተ ሳትመጣም ከሁሉ በላው ባረኩትም፣ እርሱም የተባረከ ሆኖ ይኖራል አለው። እንዲሁም ልጆቹ ዮሴፍን ሽጠው በልብስ አታለውታል። ያዕቆብ በእህልም በወይንም አበረታሁት፣ ለአንተ ግን ልጅ ሆይ ምን ላድርግ? አባቴ ሆይ እኔንም ደግሞ ባርከኝ አለው። በረከትና መርገም አንዴ ከተላለፈ ንስሐ የለውም ይላሉ። ስለዚህ መንገዱን በግቡ ለመቀደስ የሚሹ ሰዎች መጨረሻቸው እንደዚህ ነው። እንደ ያዕቆብ እንደ ርብቃ ጭንቀትና ሐዘን ይሆንባቸዋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ መርሃ ግብር ተከታታይ ወገኖቻችን በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን አሜን። ኦሪት ዘፍጥረት ምዕራፍ 27 ክፍል 2ንና የመጨረሻውን ክፍል ዛሬ እንመለከታለን። እንግዲህ ባለፈው እንደሚታወሰው እንደምታስታውሱት ርብቃ በረከቱ በልጇ በያዕቆብ ላይ እንዲሆን የተከተለቻቸውን መንገዶች ያደረገቻቸውን ነገሮችና ይስሐቅም ለማጣራት ሞክሮ በመጨረሻ ሚስቱ ርብቃና ልጁ ያዕቆብ ያደረጉትን ማታለል ለመለየት ሳይችል ያዕቆብን ኤሳው ነው ብሎ እንደባረከው ተመልክተን ነበር ያቆምነው። አሁን ቀሪውን ክፍል እንመለከታለን። ቀሪዎቹ ክፍል የሚናገሩት ኤሳው የአባቱን በረከት ስለማጣቱና ከዚህ በኋላ ደግሞ ኤሳው በወንድሙ በያዕቆብ ላይ ለመግደል እስኪያስብ ድረስ መቆጣቱ እና እጅግ በጣም ማዘኑ ይህም በተመለከተ ያሉ ነገሮችን የሚናገር ነው። ስለዚህ ኤሳው የአባቱን በረከት አጣ። ከቁጥር 30 እስከ 40 ያለው ይህን የሚል ነው። ይስሐቅም ያዕቆብን ባርኮ ከፈጸመ በኋላ ያዕቆብም ከአባቱ ከይስሐቅ ፊት ከወጣ በኋላ ወዲያው በዚያው ጊዜ ኤሳው ከአደኑ መጥቶ ገባ። እርሱም ደግሞ ጣፋጭ መብል አዘጋጀ። ኤሳው ለአባቱም አገባ። አባቱንም አባቴ ይነሳ፣ ነፍስህም ተባርከች ዘንድ ከልጁ አደን ይብላ አለው። አባቱ ይስሐቅም አንተ ማን ነህ አለው። እርሱም እኔ የበኩር ልጅ ኤሳው ነኝ አለው። ይስሐቅም እጅግ ደነገጠ፣ እንዲህም አለ፣ ያደነውን አደን ወደ እኔ ያመጣ ማን ነው? አንተ ሳትመጣም ከሁሉ በላው ባረኩትም፣ እርሱም የተባረከ ሆኖ ይኖራል አለው። ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔንም ደግሞ ባርከኝ አለው። እርሱም ማለትም ይስሐቅ ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለው። እርሱም አለ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛልና ብኩርናዬን ወሰደ፣ አሁንም እነሆ በረከቴን ወሰደ፣ ደግሞም ለእኔ በረከትን አላስቀረህልኝምን አለ። ይስሐቅም መለሰ ኤሳውንም አለው፣ እነሆ ጌታ አደረግኩት፣ ወንድሞችንም ሁሉ ለእርሱ ተገዦች የሆኑ ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ለአንተ ግን ልጅ ሆይ ምን ላድርግ አለው። ኤሳውም አባቱን አለው፣ አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔንም ደግሞ ባርከኝ አለው። ኤሳውም ቃሉን አንስቶ አለቀሰ። እንግዲህ አንዳንዶች ምናልባት ኤሳው ይህን ያህል በረከቱን ያጣ ዘንድ ምን አድርጎ ነው እንዲህ በደል የተፈጸመበት አይሆንም ወይ አይመስልም ወይ ብለው የሚጠይቁ አሉ። በተለይም ደግሞ እናቱ ርብቃ ባዘጋጀችው መንገድ በረከቱን ወንድሙ ይወስድበት ዘንድና ይህን ያህል ይጎዳ ዘንድ ኤሳው ምን አደረገ፣ እንደው አልተበደለም ወይ ብለው ሊገረሙ ይችላሉ። ሆኖም ግን ኤሳው በረከቱን ያጣው ራሱ ነው እንጂ ሌላ ሰው አይደለም የወሰደበት። ደጋግመን ለማንሳት እንደሞከርነው ብኩርናውን በማቃለሉና በመሸጡ እንደ ኢምንት ነገር በመሸጡ አንደኛ፣ ሁለተኛ በአጠቃላይ ሕይወቱ ያገባቸው ሚስት ኬጢያውያን ናቸው። ስለ አብርሃም ሃይማኖት ግድ የለውም፣ ስለ ተስፋው ዘር ግድ የለውም፣ ስለ ወላጆቹ ግድ የለውም እና ምንም ግድ የሌለው ሰው ስለሆነ ለበረከት የተገባ ያላደረገው ራሱን በራሱ ነው እንጂ በረከቱ የሱ ሆኖ ግን በሰዎች ተንኮል የቀረበት አይደለም። ማንም ሰው ለበረከት የሚገባ ከሆነ ያ በረከት አያጣውም። ለበረከት የማይገባ ሰው ግን ምንም ለበረከት የቀረበ ቢመስልም እንኳን በውጫዊ ሁኔታዎች ለበረከት በጣም የተጠጋ የቀረበ ቢመስልም እንኳን በረከቱ ከሱ ይርቃል። አብደራ ለመርገም ወትምጽኦ አበያ ለበረከት ወትርሐቅ እምኔሁ እንደተባለው ነው መዝሙር 108 ላይ። በረከትን የሚወዳት ሰው በልቡ በተግባሩ በድርጊቱ መርገምን የሚወዳት ሰው መርገም ወደሱ ትሄዳለች። በድርጊቱ በተግባሩ በረከትን የሚጠላትን ሰው ደግሞ በረከት ከሱ ትሸሻለች። ስለዚህ ኤሳውን በረከቱ የሸሸችው ራሱ ስላባረራት ነው። እሱ ለበረከት የሚስማማ የሚገባም ሰው ካለመሆኑ የተነሳ ነው። ስለዚህ ኤሳው በረከቱን በራሱ ድርጊት ካጣው በጣም ቆይቷል። ድርጊቱና ሁለንተናዊ ማንነቱ ሁሉ ተደምሮ ነው በረከቱን ያሳጣው እንጂ አሁን ዝም ብሎ የርብቃና የያዕቆብ ተንኮል ብቻ አይደለም በረከቱን ያሳጣው። ይሄ መንገድ ነው። መንገዱ የተሳሳተም ቢሆን already ያጣውን ነገር በይፋ በመጨረሻ አዋጅ የማጣት ነገር ነው እንጂ ካጣው በራሱ ቆይቷል። እንግዲህ ይስሐቅ ተንኮል መሰራቱን አውቋል። ሆኖም ግን የሆነ ሁሉ አሁን ወደኋላ ሊመለስ እንደማይችል ደግሞ ተረድቷል። አሁን ወደኋላ መልሶ ተመልሶ እንደገና እንደማያደርገውም ደግሞ አውቋል። ኤሳው በአባቶች የሕይወት ልዕልና ደረጃ የማይመጥን መሆኑን ይስሐቅ ምናልባት ለመጀመሪያ ጊዜ ልብ ብሎ የተረዳው አሁን ሳይሆን አይቀርም። ስለዚህ የሆነው ነገር በሱ በይስሐቅ ፈቃድ ሳይሆን በእግዚአብሔር ፈቃድ የሆነ በረከቱ ለኤሳው የማይገባው ስለሆነ ነው ብሎ አሁን ይስሐቅ ወደ ልቡ የመመለስ ሁኔታ ከዚህ በኋላ ነው የምናይበት። ስለዚህ ቃል ኪዳናዊ በረከት ከኤሳው ተከለከለ። በረከቱን ያዕቆብ እንደወሰደበት ባወቀ ጊዜ ታላቅ እጅግም መራራ ጩኸት ጮኸ ይላል። እንግዲህ ይስሐቅ ለያዕቆብ የሰጠውን በረከት ያላጠፈው ነገሩ ከጥንቱ ሊሆን የሚገባው እንደዚህ እንደሆነ እንደነበረ በመገንዘቡ ነው። ስለዚህ ሌላ በረከት መስጠት አልችልም ማለቱ ሳይሆን ይስሐቅ ሌላ በረከት መስጠት አልችልም፣ በረከት የአንዲት ናት ማለቱ ሳይሆን ዋናው የመሲሁ ዘር ጉዳይ አማናዊ በረከት የአብርሃም በረከት ጉዳይ አንድ ነው። ስለዚህ ያ already ያ አንዴ ለሚገባው ለያዕቆብ ተሰጥቷል፣ አልፎሃል፣ ያ የሚደገም አይደለም፣ ለሁለት የሚሰጥ አይደለም ማለቱ ነው። ስለዚህ በውስጡ የእግዚአብሔር ነገር ያለበት ስለሆነ ጌታ አድርጌዋለሁ፣ ወንድሞቹንም ሁሉ አገልጋዮቹ አድርጌያቸዋለሁ አለው። አሁን ይስሐቅ በረከቱን በኩር ለሆነው ለኤሳው ለመስጠት ፈልጎ የነበረ መሆኑ የእግዚአብሔር ፈቃድ አለመሆኑን የእሱ የአባትነት ስሜት ብቻ መሆኑን ዘግይቶም ቢሆን ተረድቷል። ስለዚህ ለያዕቆብ አጸናለት፣ ጨምሮም ባረከው። እንደውም የተባረከ ሆኖ ይኖራል፣ እሱም ባርኬዋለሁ፣ እንዲያውም የተባረከ ሆኖ ይኖራል፣ እንዲያውም ቡሩክ ነው፣ ወንድሞቹ ይገዙለታል፣ ባርኬዋለሁ አለ። እንግዲህ የኤሳው ልቅሶና ሐዘን እጅግ ጥልቅና መራር ነበር። እጅግ አምርሮ አለቀሰ ነው የሚለው። ልክ እንደ ኤሳው የቃል ኪዳኑን በረከት ኢየሱስ ክርስቶስንና እርሱ የሰጠንን የመዳን ጸጋ የሚያቃልሉና በመናኛ ነገር አሳልፈው የሚሸጡ ሁሉ እንደ ኤሳው ቃላቸውን አሰምተው የሚያለቅሱበት፣ ሆኖም ግን ልቅሷቸው ምንም ጥቅም የማያገኙበት ከንቱ ልቅሶ የሚሆንበት ጊዜ መምጣቱ አይቀርም። በራዕየ ዮሐንስ ላይ እንደተጻፈው ራዕየ ዮሐንስ ምዕራፍ 1 ላይ ዓይን ሁሉ ያዩታል ክርስቶስ ዳግመኛ ሲመጣ ለስም አጠራሩ ክብር ምስጋና ይግባውና የወጉትም ሁሉ ያዩታል ይላል። ያን ጊዜ ዋይ ዋይ ይላሉ፣ እናንተ ተራሮች እባካችሁ ሸፍኑን ክደኑን ይላሉ። ግን መሸፈን አይቻልም። ስለዚህ ልክ እንደ ኤሳው ብኩርናቸውን የኢየሱስ ክርስቶስን አምላክነት፣ መድኃኒትነት፣ ቤዛነት የማያምኑ፣ የማይቀበሉ፣ የሚያቃልሉ እንዴት አምላክ ሰው ይሆናል፣ እንዴት አምላክ ይሰቀላል እያሉ በሞኞች በጅሎች ፍልስፍና የሚሞኙ የሚጃጃሉ ሰዎች ልክ እንደ ኤሳው በመጨረሻው ሰዓት አምርረው ያለቅሳሉ። ግን ጥቅም የለውም። ኤሳው አሁን ልቅሶ ምንም የጠቀመው ነገር የለም፣ ያጣውን ነገር አላስገኘለት። ስለዚህ ዛሬ የማያንኳኩ ሁሉ ኋላ ግን ጌታችን እንዳለው ጌታ ሆይ ክፈትልን ብለው ያንኳኳሉ። ሆኖም ግን ያኔ ከቶ አላወቅኳችሁም እናንተ አመፀኞች እላችኋለሁ እንዳለው እንደዛ ይባላሉ። መድኃኔዓለም እንዲህ ከመባል ይሰውረን። ስለዚህ ዛሬ ክርስቶስን የሚያቃልሉ ሁሉ ኋላ ላይ ትሁት ፈላጊዎች ይሆናሉ። ዛሬ የትዕቢት ቃል በክርስቶስ ላይ በእግዚአብሔር ላይ የሚናገሩ ሁሉ ኋላ መድረሻ የሚጠፋቸው የሚጨነቁ ድንጉጦች ትሁቶች ይሆናሉ። ኤሳው ካለፈ በኋላ ሊመለስ ከማይችልበት ደረጃ ከደረሰ በኋላ ነው የተጸጸተው። ንስሐም እምነትም ጊዜ አለው። በዚህ ዓለም ነው ንስሐ መግባት የሚቻለው ማመን የሚቻለው። ከሞት በኋላ ሁሉም የግድ ያምናል፣ ግን አይጠቅምም። ስለዚህ እግዚአብሔር የሚሰማበት ጊዜ አለ፣ የማይሰማበት ጊዜ አለ። ጊዜው ካለፈ በኋላ እግዚአብሔር ሲሰማ ጥሩት የተባለው ለዚህ ነው። ራሱ እግዚአብሔር የሚሰማበት ጊዜ የተወደደ የመዳን ጊዜ ናሁ ዕለተ አድኅኖት የተባለ የመዳን ቀን ዛሬ ነው የተባለው ለዚህ ነው። የመዳን ቀን አለ። ያ ካለፈ መዳን አይገኝም። ስለዚህ ጊዜው ካለፈ በኋላ በሩ ይዘጋል፣ ምሕረት ይከለከላል። ከዚያ በኋላ የፍርድ እንጂ የምሕረት ጊዜ አይደለም እና እንደ ኤሳው ካለፈ በኋላ ከመጸጸት እግዚአብሔር ይሰውረን። ቀድሞ ማመን ቀድሞ ንስሐ መግባት የሚገባው ከዚህ የተነሳ ነው። ይቅርታ፣ እንደ ኤሳው ጊዜው ካለፈ በኋላ ማመን፣ መጸጸት፣ ማልቀስ፣ መተከዝ ምንም ትርጉም የለውም። ስለዚህ እንደ ኤሳው ካለፈ በኋላ በሩ ከተዘጋ በኋላ ከማንኳኳት፣ የማይመለስበት ደረጃ ከደረሰ በኋላ ከማዘን ይሰውረን መድኃኔዓለም። ይስሐቅም እጅግ ደነገጠ። ቁጥር 33 እንዲህም አለ፣ ያደነውን አደን ወደ እኔ ያመጣ ማን ነው? አንተ ሳትመጣም ከሁሉ በላሁ ባረኩትም፣ እርሱም የተባረከ ሆኖ ይኖራል አለ። እንግዲህ ይስሐቅ ነገሩን ባወቀ ጊዜ መጀመሪያ ላይ በጣም ደነገጠ። በጣም ነገሩ ግራ ገባ። እሱ ያሰበው ሌላ የሆነው ሌላ ሆነበት። እንግዲህ አምላካዊን ምርጫና መንገድ ሳይሆን የራሳቸውን ስሜታዊ ፈቃድና ምርጫ የሚከተሉ ሰዎች ይህን ከመሰለ ግራ መጋባትና ተቃርኖ ላይ መውደቃቸው አይቀርም። አሁን ይስሐቅ እስካሁን የተከተለው የራሱን ስሜት፣ አሁን ግራ ተጋባ። እሱ ያሰበው ኤሳውን ለመባረክ ነው፣ የባረከው ግን ያዕቆብን ሆነ። ስለዚህ አሁን ግራ ተጋባ እና ድርጊታችን ከስሜት ወጥቶ በፈቃድ እግዚአብሔር ካልተመራ መጨረሻ ላይ የድርጊታችን ውጤት እንዲህ ካለ ተቃርኖ ግራ መጋባት ላይ ነው የሚጥለን። ስለዚህ ከዚህ የተነሳ ይስሐቅ ታላቅ ፍርሃትን ፈራ። የመታለሉን ነገርና የተፈጸመበት ነገር ባወቀ ጊዜ ነገሩ በጣም አስደነገጠው። እንግዲህ ታላቁ ለታናሹ ይገዛል የተባለውን ለርብቃ የተነገራትን የሚያውቅ ቢሆንም እንዲሁም የእግዚአብሔርን ሐሳብ ለመለወጥ ሐሳብም ፍላጎትም ባይኖረውም ግን የዚህ ዓለም ገዥነት ለያዕቆብ ቢሰጠውም መንፈሳዊውን በረከት ግን ለኤሳው ከመስጠት የሚከለክል የለም ብሎ በማሰቡ ሊሆን ይችላል። ምክንያቱም ታላቁ ለታናሹ ይገዛል የተባለው የዚህ ዓለም ገዥነት ነው ብሎ አስበው ሊሆን ይችላል። ስለዚህ በዚህ ዓለም ያዕቆብ ኤሳውን ይገዛል፣ ግን መንፈሳዊውን በረከት እንደሚገባው በኩር እንደመሆኑ ኤሳው ቢቀበል ችግር የለውም ብሎ አስቦም ሊሆን ይችላል። ዞሮ ዞሮ አሁን ይሄን የሆነውን ሁኔታ ሲረዳ ወዲያውኑ ወደ ራሱ ተመልሶ ለያዕቆብ የሰጠውን በረከቱን አጸደቀለት እንጂ አይ እንደዚህ ነው እንዴ ብሎ ያዕቆብን ወደ መርገም ኤሳውን ደግሞ ያን ያጣውን በረከት ለመስጠት ወደ መሄድ ወደዛ አልሄደም። እንዲያውም እርሱ የተባረከ ሆኖ ይኖራል በማለት በያዕቆብ ላይ በረከቱን አጸናለት። እንግዲህ በረከቱን ከያዕቆብ ላይ ማንሳት ይችል ነበር። ሆኖም ለኤሳው ሊሰጥ ማሰቡ ከመጀመሪያም እሱ ለኤሳው ለመስጠት ማሰቡ ስህተት የመሆኑን ነገር ተገንዝቦ የሆነው ነገር ሊሆን ይገባ የነበረ መሆኑን በመረዳት አጸደቀለት። እንግዲህ በተለይም ደግሞ የብኩርና ምርቃት ባለፈው ክፍል ላይ እንዳነሳ ነው ስነ ስርዓታዊ በሆነ በዓል አይነት በሆነ መንገድ የሚፈጸም ስለሆነ አንዴ ከተሰጠ በኋላ እንዲሁ ዝም ብሎ የሚቀለበስ ወይም የሚታጠፍ ነገር አልነበረም። ስለዚህ ባርኬዋለሁ፣ የተባረከ ሆኖ ይኖራል አለው። ከዚህ ጋር ተያይዞ አበው የሚሉት አለ። በረከትና መርገም አንዴ ከተላለፈ ንስሐ የለውም ይላሉ አበው። እንግዲህ የአበው ቃል ነው። በተግባር ተፈትኖ ያዩት በሂደትም የተረዱት ይመስለኛል። እና በተለይ ከሰው እርግመት መጠንቀቅ በጣም አስፈላጊ ነው ይላሉ አባቶቻችን። ምክንያቱም እርግመትም ቢሆን በረከትም ቢሆን አንዴ ከወጣ በተለይ እርግመት ንስሐ የለውም ይባላል፣ መጥፎ ነው ሰው። ስለዚህ ለዚህ ነው አባቶቻችን የሚሞት ሽማግሌ አይርግም የሚሉት። እርግመት ክፉ ነው። እርግመት ክፉ ነው። በረከትም አንዴ ከታጣ በቀላሉ አይመለስም። ስለዚህ አሁን ኤሳው የገጠመው እንደዚህ አይነት ነገር ነው። መተርጉማን ሲያብራሩ አይሁድ ልክ እንደ ኤሳው የሕግ ጽድቅን ሊያገኙ ተሽቀዳደሙ። ልክ ኤሳው በስጋዊ መንገድ አደን አድኖ አምጥቶ በልቶ ሊባረክ ተሽቀዳደመ፣ ግን በኤሳው ተቀደመ እና አይሁድም እንደዚህ ናቸው። በኦሪቱ እኛ ብቻ እንጸድቃለን ሲሉ ክርስቶስን ትተው ከክርስቶስ ውጭ ሆኑ። በኢየሱስ ክርስቶስ የሚገኘውን ጽድቅ ባለመፈለጋቸው ከጸጋው ከድነት ውጭ ሆኑ። አሕዛብ ደግሞ እንደ ያዕቆብ በእምነት በመሻታቸው ጽድቅን አገኙ። ቅዱስ ጳውሎስ ሮሜ ምዕራፍ 9 ላይ አኮ ለዘሮጸ ወኢለዘበደረ፣ ምሕረት ለሮጠ ወይም ለቀደመ አይደለም ያለው የኤሳውና የያዕቆብን ታሪክ በማስታወስ የተናገረው ነገር ነው። የምር ከልብ በረከት እንዲገባው በመሆን ነው እንጂ አደን የሚያድን በመሆኑ ያን አጣፍጦ ማቅረብ በመቻል እንዲህ እንዲህ ባለ ነገር በረከት አይገኝም። በረከት የሚገኘው እንደ ኤሳው የምር በረከት የሚገባው በረከት የሚያርፍበት ሰው በመሆን ነው። ኤሳውም አባቱን አለው፣ አባቴ ሆይ በረከት አንዲት ብቻ ናትና አባቴ ሆይ እኔንም ደግሞ ባርከኝ አለ። ኤሳውም ቃሉን አንስቶ አለቀሰ። ቅድም እንዳነሳ ነው ለእኔም በረከትን አላስቀረህልኝምን አለ። እንግዲህ ኤሳው አሁን የማስተዛዘኛ በረከት ነው የጠየቀው። በቃ ዋናውን በረከት እንዳጣው አውቆታል። ስለዚህ ምንም ቢሆን ትንሽ ነገር እባክህ ጣል አድርግብኝ አይነት ነው። ማንም ሰው የፈለገ ክፉ ቢሆን ለራሱ መልካም ነገር መፈለጉ አይቀርም፣ ይሄ ተፈጥሯዊ ነው። ስለዚህ ኤሳው እንዲሁ እኔንም ባርከኝ አለ እና እንደ ኤሳው ብኩርናቸውን በግዴለሽነት የሚያጣጥሉና የሚሸጡ እንኳ ሳይቀሩ መባረክን ይፈልጋሉ። ግን መባረክን፣ ደስታን፣ መልካም ነገርን እንድናገኝ በሚያደርጉን መንገዶች ሳንሄድ ዝም ብሎ በተሳሳተ መንገድ እየሄድን በረከትን፣ ደስታን፣ ሰላምን ብንፈልግ አይገኝም። እንደ ኤሳው አይሆንም። ካልዘሩበት ለማጨድ መሞከር ነው። ስለዚህ ኤሳው ዋናውን በረከት ስላጣ ለማስተዛዘኛ የሚሆን የተገኘውን ማንኛውንም በረከት ለመነ። ከብኩርና ውጭ፣ ከኢየሱስ ክርስቶስ ውጭ፣ ከክርስትና ውጭ ያለ በረከት መናኛ በረከት ነው፣ ቁሳዊ ኃላፊ ነው። የኢየሱስ ክርስቶስ የማዳን ጸጋ በረከት ባይኖረኝም በዚህ ዓለም ኑሮ የሚጠቅመኝን በረከት ካገኘሁ ይበቃኛል የሚሉ እንደ ኤሳው ያሉ ሰዎች ናቸው። እኔ ስለ ዘላለማዊ ሕይወት ስለ ክርስትና ግድ አይደለም፣ ብቻ በዚህ ዓለም ይመቸኝ ይድላኝ የሚሉ ሰዎች ልክ እንደ ኤሳው ያሉ ሰዎች ናቸው። ዋናውን በረከት አጥተው ግን በቃ እኔ በዚህ ዓለም ይመቸኝ የሚሉ ሰዎች ማለት ነው። ኤሳው አይነት ናቸው። በረከት ማለት ግን የተስፋው ዘር የኢየሱስ ክርስቶስ አካል መሆን፣ የቤተክርስቲያን አካል ሆኖ ክርስቶስ ራሷ የሆነላት እኛ ደግሞ አካላቶቿ ሕዋሳቶቿ፣ ክርስቶስ ራሷ የሆነላት እኛ ደግሞ የዚች ክርስቶስ ራሷ የሆነላት ቤተክርስቲያን አካል ሆኖ የመሰራት የዚህ ህብረት የዚህ አካል አንድ አባል ሆኖ መሰራት ነው። ከዚህ ውጭ ያለ በረከት ሁሉ መናኛ ነው። ዓለምን ቢገዛ ጌታ እንዳለው ሰው ዓለምን ሁሉ ቢገዛ ምን ይጠቅመዋል ነፍሱን ካጣ እንዳለው አባቱ ይስሐቅም መለሰ አለው፣ እነሆ መኖሪያ ከምድር ስብ ከላይ ከሚገኝ ከሰማይ ጠል ይሆናል። በሰይፍህም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን በተቃወምከው ጊዜ ቀንበሩን ከአንገትህ ትጥላለህ ብሎ መናኛ በረከት ሰጠው። እንግዲህ ኤሳው የተሰጠው ይሄ ነው። ከምድር ስብ ከሰማይ ጠል ታገኛለህ፣ በሰይፍህ ትኖራለህ፣ ለወንድምህ ትገዛለህ፣ ይህ አይመለስም። ግን በተቃወምከው ጊዜ ቀንበሩን ትሰብራለህ፣ ከአንገትህ ላይ ትጥላለህ የሚል ነው። በያዕቆብ በረከት ጊዜ መጀመሪያ የተነገረው የሰማይ ጠል ነው። ምክንያቱም ያዕቆብ ፍላጎቱ ሁሉ ሰማያዊ ስለሆነ ከሚፈልገው ከሰማያዊ ነው የተጀመረው፣ ከሰማይ ጠል ይሆናል። ኤሳው ግን ቁሳዊና ምድራዊ ስለሆነ በረከቱ ሲጀምር የሚለው ከምድር ስብ ነው የሚለው። ምክንያቱም ኤሳው የሚፈልገው የምድር ስብ ነው፣ የምድር ምቾት ነው። እና ሰው የሚያገኘው የፈለገውን ነው የሚባለው ከዚህ የተነሳ ነው። እንግዲህ የቃል ኪዳኑን በረከት አማናዊውን ሰማያዊ ጠል የተስፋውን ዘር ኢየሱስ ክርስቶስን የማያገኙ ማለትም ክርስቲያን የማይሆኑ ሰዎችም ውጫዊ በሆኑ መግቦታዊ በረከቶች በጥሩ ሁኔታ ሊባረኩ ይችላሉ። እግዚአብሔር ከኢየሱስ ክርስቶስ ማዳን ድርሻ ለሌላቸውና እርሱን ለማያውቁ ለብዙዎችም መልካም መሬትና ተስማሚ የአየር ንብረት፣ የተፈጥሮ ሀብትና ብልጽግና ሊሰጣቸው ይችላል። በመሬታቸው ውስጥ ብዙ የከበሩ ማዕድናት ሊኖሩ ይችላሉ። መሬታቸው የተከሉበትን የሚያበቅል፣ የዘሩበትን የሚያበቅል ሊሆን ይችላል። ግን ይሄ ማለት የዘላለማዊ ሕይወትን ከሚያስገኘው ጸጋ ተሳታፊ ናቸው ማለት አይደለም። በእግዚአብሔር የመወደድ ያለመወደድ መገለጫ አይደለም። ይሄ ኤሳውም ይሄን በረከት አግኝቷል። እንግዲህ ኤሳው በሰይፍ መኖሩን ነው የሰጠው። በሰይፍ ትኖራለህ ማለት ያው አዳኝ ነው፣ ኃይለኛ ነው፣ በዛ መንገድ ይኖራል። ግን የሚገዛው በያዕቆብ ነው። ስለዚህ ቀንበሩን ከአንገትህ ትጥላለህ ማለት ትገዛለህ፣ ግን በሆነ ጊዜ ደግሞ ግዛቱ ሲጸናብህ ማመፅና ትንሽ እረፍት ማግኘት ትችላለህ የሚል ነው። እንግዲህ ይሄ በዘመናት ሲሆን የኖረ ነው። በእስራኤላውያንና በኤዶማውያን መካከል ሲፈጸም የኖረ ነው። የያዕቆብ ዘሮች እስራኤላውያን ናቸው። የኤሳው ዘሮች ደግሞ ኤዶማውያን ናቸው። ትይዩ ነው የኖሩት። እስራኤላውያን በከነዓን ነው የኖሩት። እንደሚታወቀው ከከነዓን ከሙት ባህር ደቡባዊ ምስራቅ አካባቢ ያለው የሴይር ተራራ ኤዶም የሚባለው ደግሞ የኤሳው ዘሮች መኖሪያ ነው። ኤዶማውያን በሴይር ተራራ ዙሪያ ነው የኖሩት እና በዘመናት ጠላቶች ሆነው ነው የኖሩት። ይሄ በእውነቱ የያዕቆብና የኤሳው ሽኩቻና ጥላቻ ወደ ዘራቸው ተላልፎ ዘሮቻቸው እንደ ጠላት ሲተያዩ ነው የኖሩት። ስለዚህ ኤዶማውያን የእስራኤላውያን ዋና ጠላቶች ከመሆናቸው የተነሳ እንዲያውም ናቡከደነጾር ኢየሩሳሌምን በከበባት ጊዜ ኢየሩሳሌምን እንዲያጠፋ ሲያበረታቱት የነበሩት ኤዶማውያን ናቸው። መዝሙር 136 ቁጥር 7 ላይ እንደተጻፈው ኢየሩሳሌምን እንዲያጠፋ ቤተ መቅደሱን እንዲያፈርስ ሲያነሳሱት የነበሩት ኤዶማውያን ናቸው። ከዚህ የተነሳ በወንድምህ ግዛት ትኖራለህ፣ ግን ግዛቱ ሲጸናብህ ቀንበሩን ከአንገትህ ትሰብራለህ እንደተባለው እንዲህ ባለ ሁኔታ ነው የኖሩት። ትንሽ ታሪኩን ባጭሩ ለማስታወስ እስራኤላውያን በግብፅ በስደት ከኖሩ በኋላ ወደ ከነአን ከተመለሱ ከተወሰነ ጊዜ በኋላ በዳዊት ዘመን፣ ከዛም ቀደም አድርጎ በሳኦል ዘመን ሳኦል ኤዶማውያንን ወግቷቸው ነበረ። ከዛ ቀጥሎ ግን በዳዊት ዘመን ኤዶማውያን የኤሳው ዘሮች ማለት ነው በእስራኤላውያን ግዛት ስር ሆነው ነው የኖሩት። ከዳዊት ቀጥሎ በነገሰው በሰለሞን ዘመን አምፀው ነበር፣ ነፃ ለመውጣት ሞክረው ነበር። በተለይ ኤዶማዊ ሀዳድ የተባለው ሰው ከኤዶም ነገስታት ዘር ነበረ። ወደ ግብፅ ሄዶ ግብፅ ከቆየ በኋላ በሰለሞን ዘመን ወደ መጨረሻው ዘመን ወደ አገሩ ተመልሶ ህዝቡን አነሳስቶ በገዢዎቻቸው በአይሁዳውያን ላይ ለማመፅ ሞክሮ ነበረ፣ ግን አልተቻለም። ንግስናውን መመለስና የኤዶሙን ገዢ መሆን አልቻለም። እስከ ኢዮራም የአይሁድ ንጉስ ማለት ነው፣ ኢዮራም የተባለ የአይሁድ ንጉስ እስኪነግስ ድረስ ኤዶማውያን የይሁዳ ተገዢዎች ነበሩ። በኢዮራም ዘመን ግን ውጤታማ በሆነ ሁኔታ አምፀው ነፃ ሆነው ነበረ። እንደገና ተመልሶ በአሜስያስ ዘመን ኤዶማውያን ወደ አይሁድ ወይም ይሁዳ ቅኝ ተገዥነታቸው ተመልሰዋል፣ መልሷቸዋል። በመጨረሻም በአካዝ ዘመን ከይሁዳ ረዘም ላለ ጊዜ አምፀው ነፃነትን አግኝተው ነበር። ከመቶዎች ዓመታት በኋላ ቅድመ ልደተ ክርስቶስ በ129 ዓመት ዮሐንስ ህርቃኖስ የተባለው የአይሁዳውያን እንደ ንጉስ ያለ ገዢ ማለት ነው፣ ኤዶማውያንን ሙሉ በሙሉ ድል አድርጓቸው ከዛ በኋላ እንዲገረዙ አስገድዷቸው ወደ አይሁድ ሕዝብ ውስጥ እንዲገቡ እና እንዲካተቱ አድርጓቸዋል። ከዛን ጊዜ በኋላ የኤሳው ዘሮች ኤዶማውያን ብዙዎቹ ወደ አይሁድ፣ ቀሪዎቹ ደግሞ ወደ አረቦች ገብተው ተቀላቅለው ኤዶማውያን እንደ ሕዝብ ጠፍተዋል። ኤዶማውያን እንደ ሕዝብ ጠፍተዋል። እንግዲህ ሄሮድስ እንደሚታወቀው ኤዶማዊ ነው እና ሄሮድስ በእስራኤል ላይ ገዢ ሆኗል። ጌታችን ሲወለድ ሄሮድስ ገዢ ነበረ እና ሄሮድስ ኤዶማዊው ከገዛ ኤዶማውያን እስራኤልን ገዝተዋል ብለው ይህንን የሚጠቅሱ ሰዎች አሉ። ግን እዚህ ላይ ምንድን ነው፣ ሄሮድስ እስራኤላውያንን ሲገዛ ኤዶማውያን እንደ ሕዝብ ጠፍተው ነበረ። ስለዚህ ሄሮድስ እስራኤልን የገዛው እንደ ግለሰብ፣ አዎ ኤዶማዊ ዘር አለው፣ ምን ጥያቄ የለውም። ግን እንደ ግለሰብ ነው እንጂ እንደ ሕዝብ ሆኖ አይደለም ነው።
ምክንያቱም ያን ጊዜ ኤዶማውያን እንደ ሕዝብ ጠፍተዋል። ስለዚህ ሄሮድስ ኤዶማዊ ዘር ቢኖረውም የገዛው እንደ ኤዶማዊ ሕዝብና መንግስት ሆኖ ሳይሆን እንደ ግል ሆኖ ነው የገዛው። ኤሳው የወረሰው የኤዶም ምድር እንግዲህ በመልክዓ ምድሩን ያዩም መተርጉማነ መጽሐፍት እንደሚናገሩት በጣም ደረቅና አለታማ የሆነ ለእርሻ የማይመች ምድረ በዳ ነበር ይላሉ። ሴይር ከሙት ባህር ደቡብ ምስራቅ አካባቢ ያለው ለምንም ነገር የማይመች በጣም ደረቅ ነበርና ከዚህ የተነሳ ብዙዎቹ ኤዶማውያን የሚኖሩት በአደን እንዲህ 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 ባለ ነገር ነበረ። ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ቁጥር 20 ላይ ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው ይላል እና ይሄ ትክክል ነው። ለምንድን ነው ይሄ ትክክል የሚሆነው? ይስሐቅ ምንም እንኳን መጀመሪያ ላይ በራሱ መንገድ ሄዶ በረከቱን ኤሳው ላይ ሊያሳድር ቢልም እግዚአብሔር ግን እንደዛ እንዳይሆን በርብቃና በያዕቆብ የተሳሳተ መንገድነቱ እንዳለ ሆኖ በረከቱ ኤሳው ላይ ሳይሆን ያዕቆብ ላይ መሆኑን በመረዳቱ ወደኋላ ላይ የእግዚአብሔር ሐሳብ ይሄ መሆኑን ተረድቶ ለያዕቆብ በረከቱን አጽንቶለታል። በድርጊቱም አልተጸጸተም። ስለዚህ ይስሐቅ ሊሳሳት የነበረ ቢሆንም በረከቱን ሊያስተላልፍበት በነበረበት ሁኔታ ውስጥ እግዚአብሔር አስተካክሎታልና እርሱም እርማቱን ስለተቀበለ ትክክል ነው። ቅዱስ ጳውሎስ ይስሐቅ ያዕቆብና ኤሳውን በእምነት እንደሚገባ አድርጎ ባረካቸው ያለው ከዚህ የተነሳ ነው። ስለዚህ በመጨረሻ ያደረገው ነገር የእምነት ነገር ነው ማለት ነው። በመጨረሻ ያደረገው ይስሐቅ ያደረገው የእምነት ነገር ነው። ለያዕቆብ በረከቱን አጽንቷል። ያን በረከት ከያዕቆብ አላነሳም፣ ወደ ኤሳው ልመልስ አላለም፣ በድርጊቱ አልተጸጸተም። ነገሩ እግዚአብሔር ያደረገው መሆን ያለበት በዚህ መንገድ መሆኑን ተረድቷል ማለት ነው። ስለዚህ እውነት ነው አባታችን ይስሐቅ ልጆቹን በመባረክ ያደረገው ነገር በእምነት ያደረገው ነገር ነው ማለት ነው። ጀሮም ይህንን የእግዚአብሔር ቃል እንዲህ ሲል ተርጉሞታል። በይስሐቅ፣ በኤሳው፣ በርብቃ ዙሪያ ያለውን ይህንን ታሪክ እንዲህ ብሎ ተርጉሞታል። ይስሐቅ ዓይኖቹ በፈዘዙና ሰውነቱ በደከመ ጊዜ ይባርከው ዘንድ ኤሳውን የጠራው በዘመኑ ፍጻሜ ጊዜ ዘላለማዊ ድነትን ያገኙና ከክርስቶስ ጋር ይነግሱ ዘንድ ሕዝበ አይሁድን የጠራቸው እግዚአብሔር አብን ይመስላል ይላል። በደከመ በሸመገለ ጊዜ ልጁን ኤሳውን ጠርቶ እንዲባርከው ማድረግ ያለበትን ነገር የነገረው ይስሐቅ በዘመናት መጨረሻ ጊዜ እኛን ይባርከን ዘንድ የጠራው ከክርስቶስ ጋር ይነግሱ ዘንድ አይሁድን የጠራቸው እግዚአብሔር አብን ይመስላል ይላል። ይቀጥልና ታላቁ ለታናሹ እንደሚገዛ በማወቅ በረከቱ ለታናሹ ልጅ እንዲሆን ያደረገችው ርብቃ ደግሞ አይሁድ በረከቱን አልቀበልም በማለታቸውና ራሳቸውን ያልተገቡ ለበረከቱ ያልተገቡ በማድረጋቸው የአሕዛብ ቤተክርስቲያን የጠራቸውን መንፈስ ቅዱስን ይመስላል ብሎ ተርጉሟል። ርብቃ በያዕቆብ እጆች ላይ ያደረገችው የፍየሎች ጠጉር ደግሞ ጌታችን ስለኛ ሲል የእኛን የኃጢአተኞችን በደል በራሱ ላይ ማድረጉን ያመለክታል ይላል። ጠጉሮቹ የራሱ ያዕቆብ እንዳልሆኑ ጌታችንም ንጹሐ ባህሪ ነውና ጌታችን የተሸከመው ኃጢአት የእሱ አይደለም የኛ ነው፣ እሱማ ንጹሐ ባህሪ ነውና ብሎ ያብራራል ቅዱስ ጀሮም። ያዕቆብ ለአባቱ ያቀረበለትና ልቡን ደስ ያሰኘው ጣፋጭ ምግብም ቤተክርስቲያን ሕይወትን ያገኘችበትና እግዚአብሔር አብን ደስ ያሰኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስዋዕትነት ነው ይላል። ያዕቆብ ከወንድሙ ፊት ወጥቶ ወደ ካራን መሸሹ ደግሞ አይሁድ ሲቃወሙ እምነት ከአይሁድ ወጥቶ ወደ አሕዛብ የምትሄድ መሆኗን የሚያሳይ ነው ብሎ አብራርቶ ተርጉሞታል። እንግዲህ አሁን ያዕቆብ በረከቱን አግኝቷል፣ ኤሳው በረከቱን አጥቷል። ዋናውን በረከት ማለት ነው ያገኘው መናኛ በረከት እንዳለ የመጨረሻው ክፍል የሚናገረው ኤሳው በወንድሙ ላይ ቂም የያዘበት እና ሊገድለው ያሰበ መሆኑን ነው። ከቁጥር 41 እስከ 46 የሚናገረው እሱን ነው። ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት። ኤሳውም በልቡ አለ፣ ለአባቴ የልቅሶ ቀን ቀርቧል፣ ከዚያም በኋላ ወንድሜን ያዕቆብን እገድለዋለሁ አለ። እንግዲህ ኤሳው በራሱ ማዘን ሲገባው በራሱ በማዘን ፋንታ በወንድሙ ላይ ቂም ያዘበት፣ ሊገድለው ማሰበ። በዚህም ልክ ቃየንን ነው የመሰለው። ቃየን በራሱ ስህተት ምክንያት ያጣውን የእግዚአብሔርን ገጸ ምሕረት በወንድሙ ላይ በመቆጣትና ወንድሙን ለመግደል በማሰብ ከዛም በመፈጸም እንዳደረገ አሁን ኤሳው ልክ እንደ ቃየን ነው ያደረገው። በራሱ ድርጊት በማጸጸት ፈንታ በረከትን ያሳጣኝ የራሴ ስህተት ነው ብሎ ወደ ራሱ በመመለስ ፈንታ በወንድሙ ላይ ቂም ያዘ፣ ሊገድለው ማሰብ። ራሱ ወዶ ፈቅዶ ነው እንደሚታወቀው በብኩርናውን የሸጠለት። ስለዚህ ወዶ ፈቅዶ የሸጠለትን ብኩርና ያጣውን በረከት አሁን ወንድሙን ተጠያቂ ለማድረግ ፈለገ እና ይሄ የኢተነሳያን ኃጥአን መገለጫ ነው። ወደ ልባቸው የማይመለሱ ሰዎች ሁልጊዜ ስህተታቸውን አያምኑ። ስህተቱን ሌላ አካል ላይ ነው የሚለጥፉት። ሁልጊዜ ተጠያቂ እንደ ኦሪቱ ፍየል የሆነ የሚጠየቅ አካል ይፈልጋሉ። ወደ ራሳቸው መመለስ እንዲያው ትንሽ እንኳን ድርሻ አለችኝ ማለት አይፈልጉም። የሰው ክፉነት የሚገለጠው አንዱ በዚህ ነው። ለድርጊት ምንም ለሚሆነው ነገር ሁሉ የኔ ድርሻ የለም ብለው ሙሉ በሙሉ ተጠያቂነቱን በደሉን ሌላ ሰው ላይ ይደርቡትና እዛ ሰው ላይ ይደፈድፉትና እነሱ ንጹሐን ይሆናሉ። እንደ ተጠቂ ሆነው ነው የሚቀርቡት። ስንት ወንጀል ስንት ግፍ አመፃ ፈጽመው የነሱ አይታያቸውም። ሁልጊዜ እነሱ ተጠቂ ንጹሐን መሆናቸውን ተጠቂ መሆናቸውን፣ ሌላው ደግሞ አጥቂና ወንጀለኛ መሆናቸውን ነው የሚያዩት። እና ኤሳውና ቃየን አይነት ሰዎች እንደዚህ ናቸው። እና በእውነቱ ይሄ በጣም አሳዛኝ ነገር ነው። ሰው ራሱን ካላይ በነገሮች ሁሉ የኔ ጥፋት ሊኖርበት ይችላል ካላለ እንኳን ከእግዚአብሔር ጋር ለመኖር እንኳን እግዚአብሔርን በረከት ለማግኘት ከሰው ጋርም ለመኖር በእውነቱ በጣም አስቸጋሪ ነው የሚሆነው። ስለዚህ ኤሳው እገድለዋለሁ እስከሚል ጥግ የደረሰ ጥላቻ ነው በወንድሙ ላይ ያሳደረው። ወንድሙን የሚገልበትም ጊዜ አመቻቸ። አባቴ ሲሞት ያኔ እገድለዋለሁ አለ። እንግዲህ አባቱ ሲሞት ያን ጊዜ ገልጋይም የለም። እንደገና ደግሞ የውርስ ምና እንደዚህ አይነት የሀብት ውርስ ውዝግብ ሁሉ ሊኖር ይችላል። ስለዚህ ያን ጊዜ በኩሩ እኔ ነኝ ወይ እንደዚህ በሚል ውዝግብ ብቻ የሆነ ሰው ፈጥሬ እገድለዋለሁ አለ። ግን አባቴ እስኪሞት እጠብቃለሁ አለ። በእውነቱ ይሄ በአንድ በኩል የአንድ የኤሳው ጥሩ ነገሩ ቢያንስ አባቱ እያለ ለመግደል አለማሰቡ፣ አባቴን አሳዝናለሁ ብሎ ለአባቱ ክብር መስጠቱ አንድ ጥሩ ነገር ነው በእውነቱ። ለርብቃም ይሄ ታላቁ ልጇ የኤሳው ቃል ደረሰላት። ታናሹን ልጇን ያዕቆብንም አስጠርታ አስመጣችው። አለችውም እነሆ ወንድምህ ኤሳው ሊገልህ ይፈቅዳል። አሁንም ልጄ ሆይ ቃሌን ስማ፣ ተነሳና ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ፣ በእርሱም ዘንድ ጥቂት ቀን ተቀመጥ። የወንድምህ ቁጣ እስኪበርድ ድረስ፣ የወንድምህ ቁጣው ከአንተ እስኪመለስ ድረስ፣ ያደረግበትንም እስኪረሳው ድረስ፣ ከዚያም ልኬ አስመጣሃለሁ። በአንድ ቀን ሁለታችሁንም ለምን አጣለሁ አለች። ምን ማለት ነው? በአንድ ቀን ሁለታችሁንም ለምን አጣለሁ ማለት ኤሳው ያዕቆብን ቢገድለው ከዛ በኋላ ኤሳው ነፍሰ ገዳይ ስለሆነ ወይ እግዚአብሔር ይገድለዋል ወይም ደግሞ ደም ያፈሰሰ ሁሉ ደሙ ሊፈስ ይገባል የሚል ሕግ ስላለ ያንን የሆነ ሌላ አካል ኤሳውን በመበቀል በመግደል ሊፈጽመው ይችላል። ወይም ደግሞ ኤሳው እንደዚህ ባይሞት እንኳን ልጇን ያዕቆብን ከገደለባት በኋላ እንዴት አድርጋ እንደ ልጅ አድርጋ ታየዋለች? ስለዚህ እንደ ልጅ አድርጋ አታየውም። ስለዚህ ሁለቱንም በአንድ ቀን ማጣት ነው የሚሆንብኝ። ስለዚህ እባክህ ሁለታችሁንም በአንድ ቀን እንዳላጣ ምክሬን ስማ፣ ወደ ካራን ወደ ወንድሜ ወደ ላባ ሂድ፣ በዛ ተቀመጥ ቁጣው እስኪበርድ ድረስ፣ ከዛ በኋላ መልሼ ልኬ አስመጣሃለሁ አለችው። እንግዲህ ኤሳው አባቴ ቶሎ ይሞታል ከዛም ቶሎ ገድለዋለሁ ብሎ ነበረ። ግን አባቱ ከዚያ በኋላ ወደ 40 ዓመት የሚጠጋ ዘመን እንደሚኖር አላወቀም። ስለዚህ ኤሳው አሁን ወንድሙን ከመግደል ወደኋላ ያለው አባቱ እስኪሞት ድረስ ነው። እና ብዙ ሰዎች ያሰቡትን ክፉ ነገር ከመፈጸም የሚጠበቁት ውጫዊ በሆኑ ምክንያቶች ነው። ክፋቱን በውስጣቸው ፈጽመውታል። ግን ሁኔታዎች እስኪመቻችላቸው ድረስ የውስጣቸውን ተንኮል የውስጣቸውን ክፋት በውስጣቸው ይዘው የሚኖሩ ሰዎች አሉ። እና ኤሳው ያዕቆብን ገና ሚስት ሳያገባና ዘር ሳይተካ በመግደል እርሱንም ሆነ ያዕቆብንም ሆነ ዘሩን በረከቱ ለነሱ እንዳይሆን እከለክላቸዋለሁ፣ አስቀራቸዋለሁ። በተንኮል ያገኛትን በረከት አይፈጽማትም፣ አትፈጸምለትም። ስለዚህ ቶሎ ገድለዋለሁ በማለት በዚህ መንገድ ከአባቱ ያገኘውን በረከት ከእግዚአብሔር ያገኘውን በረከት ለማስቀረት አስቦ ነበር። ግን ከእግዚአብሔር የሆነን ነገር ማንም የፈለገ ክፉ ቢያስብ ክፉ ቢያደርግ ሊያስቀረው አይችልም። እንግዲህ ኤሳው ይሄን ሐሳቡን በማውጣቱ ነው እናቱ ርብቃ የሰማችው። እገድለዋለሁ የሚለው ሐሳቡ ከውስጡ አልፎ ስለገነፈለ ሲናገር ሰዎች ሰሙ። ያን ደግሞ ለእናቱ ለርብቃ ነገሩ። እና ብዙ ክፉ ነገሮች በዚህ ዓለም የሚከሽፉት ቀድሞ በመታወቃቸው ነው። በጣም ክፉ ተንኮል ማለት ውስጥ ለውስጥ ያለና ያልተነገረ ያልወጣ ነው። ያ አደጋ ሲያደርስ ነው የሚታወቀው። እንደዚህ ቀድሞ የሚነገሩ ክፉ ነገሮች ግን ጥሩ ነው። ብዙዎቹ ይከሽፋሉ ወይም መላ ይፈለግላቸዋል። ስለዚህ አሁን የኤሳውን የመግደል ሐሳብ እናቱ ርብቃ ጆሮዋ ስለሰማ መላ ፈለገች። ስለዚህ ወደ ወንድሜ ወደ ላባ ወደ ካራን ሂድ፣ ከዛም ቁጣው ሲበርድ ልኬ አስመጣሃለሁ አለችው። አዎ ችግር ሲፈጠር ጠብ ሲጠነክር ገለል ማለት ጥሩ ነው። ምክንያቱም የጊዜና የቦታ ርቀት ቁጣንና ጥላቻን ሊያበርደው ይችላል። ዞር ማለት ገለል ማለት ትልልቅ ጠቦችን ሊያቀዘቅዛቸው ይችላል። እዛ ፊት ለፊት መተናነቅ ነገሮችን ያባብሳቸው ካልሆነ በስተቀር አያቀላቸውም ብዙ ጊዜ። ስለዚህ ርብቃ አሁን ያሰበችው ነገር ጥሩ ነው። ገለል ማለት ሰው ወደ ራሱ እንዲመለስ፣ መተጣጣት ደግሞ መነፋፈቅን ያመጣል። ሰው ወደ ራሱ እንዲመለስ ያደርጋል፣ ጊዜ ይሰጣል። እና እንዲህ ያሉ እድሎችን መፍጠር ርብቃ እንዳለችው በጣም ጥሩ ነገር ነው። አሁን ያዕቆብ ምንም በረከትን የተቀበለ ሰው ቢሆን፣ ምንም ከእግዚአብሔር ጋር የኖረ ሰው ቢሆን ራሱን ለማዳን እናቱ ያቀረበችውን ሐሳብ ተቀብሏል። ገለል በማለት ነው ራሱን ያዳነው። ስለዚህ ከመከራ ፊት ከችግሮች ፊት ገለል ማለት ተገቢ ነገር ነው። ይሄ ፍርሃትም አይደለም፣ ተጥባበ ሰብን መጠቀምም አይደለም። ስለዚህ እግዚአብሔር ከነሱ ጋር ያሉ ሰዎችም ቢሆኑ እንኳን፣ እንደ ያዕቆብ አይነት ሰዎች ቢሆኑ እንኳን ራሳቸውን ለማዳንና ለመጠበቅ ይህን የመሰሉ ሰብአዊ የጥንቃቄ መንገዶችን መጠቀም ይኖርባቸዋል። ይሄ ተገቢ ነው እንጂ ዝም ብሎ ፊት ለፊት በለኝ በለኝ ማለት ይሄ ክርስቲያናዊነትም ጥበባዊነትም አይደለም። ጌታ እንዳለ በአንዲቱ ከተማ ቢያሳደዷችሁ ወደ ሌላይቱ ሽሹ ብሏል። ስለዚህ ዘወር ማለት ሸሸት ማለት አስፈላጊ የሚሆንበት ጊዜ አለ። ፊት ለፊት ደግሞ ቆሞ መከራውን መጋፈጥ አስፈላጊ የሚሆንበት ጊዜ አለ። ያ እንደ ጊዜ ግብሩ ነው፣ እንደ ጊዜ ግብሩ ነው እንጂ አንዳንድ ጊዜ እንዳውም ዝም ብሎ ፊት ለፊት እኔ በእግዚአብሔር አምናለሁ ምንም አይመጣብኝም ማለት ግብዝነት ሁሉ ሊሆን ይችላል። እግዚአብሔርን መፈታተን ሁሉ ሊሆን ይችላል። አሁን በህመም ተላላፊ በሽታዎች እንዲህ ሲመጡ እኔ ምንም አልሆንም ከዚህ አልንቀሳቀስ እንዲህ እንዲህ ማለት ግብዝነት ነው። ጌታችን እንዳለው እግዚአብሔር አምላክን አትፈታተነው እንዳለ ነው። ምክንያቱም በማንም ሰው የሚደርስ ህመም፣ መከራ፣ አደጋ፣ ደዌ በክርስቲያኖች ላይ ሊደርስ ይችላል። ይሄ የመብቃት ያለመብቃት፣ ቅዱስ የመሆን ያለመሆን ጉዳይ አይደለም። በእውነቱ ይሄ በጣም ይህን መረዳት በጣም አስፈላጊ ነገር ነው። አንዳንድ ጊዜ በጣም ግብዝነት ክርስትና መስሎ መንፈሳዊነት መስሎ ሲገለጥ ስለሚታይ ይሄ ክርስትና አይደለም። ስለዚህ ያዕቆብ እኔ እግዚአብሔር አምናለሁ፣ በረከት ተቀብያለሁ፣ ምንም አይደርስብኝም፣ አልሄድም አላለም። የእናቱን ምክር ሰማ። አሁን ወደ ካራን ወደ ላባ ሊሄድ የእናቱን ምክር ሰምቷል። ያ ቀጣይ ምዕራፍ ላይ ነው ሲፈጸም የምናገኘው። ሆኖም አሁን ርብቃ ይህንን ሐሳብ ከልጇ ከያዕቆብ ጋር የመከረችውን ምክር ለይስሐቅ የምትነግረው በሌላ መንገድ ነው። አሁን ያዕቆብ እንዲሄድ ፈልጋለች። ግን ያዕቆብ እንዲሄድ ባሏን ይስሐቅን ለማሳመን ያደረገችው ነገር ጉዳዩን ነግራ አስረድታ ተማምነው አይደለም። እንዲህ ነው ያለችው፣ ያዕቆብ ከዚህ ሀገር ሴቶች ልጆች ሚስትን የሚያገባ ከሆነ በሕይወት መኖር ለምኔ ነው አለች። ስለዚህ አሁን ኤሳው ያዕቆብን ሊገድለው ይፈልጋል፣ ስለዚህ እንሸኘው እንላከው ብላ ሐሳቧን በትክክል አለው የነገረችው፣ በሌላ መንገድ ነው የነገረችው። ልክ ኤሳው ከኬጢ ሴቶች ልጆች አግብቶ ሕይወታችንን ምን ያህል እንዳሳዘነ ታውቃለህ። ስለዚህ አሁን ያዕቆብ ደግሞ ከነሱ ሌላ ሚስት ቢያመጣ ሶስተኛ ምራት ወደ ቤታችን ከኬጢያውያን ብትመጣ ሕይወታችን የበለጠ ምን ያህል እንደሚሆን ታውቃለህ። ስለዚህ እንላከውና ወደዛ ሄዶ ሚስት ያግባ በሚል መንገድ ነው ያስረዳችው። እንግዲህ ይህንን ያለችው ምናልባት ኤሳው ያዕቆብን ሊገለው ማሰቡን ይስሐቅ ቢሰማ በዛ ሽምግልናው ሊያዝን ሊጨነቅ ይችላል ብላ ሊሆን ይችላል፣ በበጎ ከታሰበ። ግን ዞሮ ዞሮ ከርብቃ የምናየው ነገር ጉዳዩ በትክክል ከይስሐቅ ጋር ተነጋግሮ ተማምኖ ከማድረግ ይልቅ የምታስበውን ዓላማ ለማሳካት በራሷ መንገድ የምትሄድ ሴት ሆና ነው የምናገኘው። ስለዚህ ይህ ጉዳይ ለይስሐቅ በጣም ስስ ጉዳይ ነው። ምክንያቱም ይስሐቅ ሚስት ለማግኘት ከከነዓናውያን ሚስት እንዳያገባ አብርሃም ምን ያህል እንደደከመ ያውቃል። እንደገና ደግሞ በተግባር ልጁ ኤሳው ሁለት ኬጢያውያን ሴቶችን በማምጣቱ ምን ያህል እንዳዘኑ ያውቃል። ስለዚህ አሁን ሶስተኛ ደግሞ ያዕቆብ ሶስተኛ ሴት ቢያመጣ ምን ያህል አስቸጋሪ እንደሆነ ያውቃል። ስለዚህ ጉዳዩ ይስሐቅን በቶሎ እሺ ብሎ ሐሳቧን እንዲቀበል በጣም ጥሩ መንገድ ነው ያቀረበችው። ስለዚህ አሁን ይስሐቅ የርብቃን ሐሳብ ተቀበለ፣ ተስማሙ። ስለዚህ አሁን ያዕቆብን ወደ ካራን ለመላክ ይስሐቅም ርብቃም ተስማምተው በዚህ ሁኔታ ላይ ደረሱ። እንግዲህ ይሄ የርብቃ ሐሳብ እሷ የመሰላት ለጊዜው ሄደት ብሎ ቁጣው ከበረደ በኋላ ቶሎ ይመለሳል ብላ ነበር። ግን እንደዛ አልሆነም። ያ ከልጇ ከያዕቆብ ጋር የመከሩት የተንኮል ምክር ከዚህ በኋላ ብዙ ዋጋ አስከፍሏቸዋል። ርብቃም የምትወደውን ልጇን ያዕቆብን ከዚህ በኋላ በዚህ ዓለም ሕይወት ዓይኑን አላየችውም። እሷ ከሞተች በኋላ ከ20 ዓመት በኋላ ነው ያዕቆብ ወደ ከነዓን የተመለሰው። ስለዚህ ያ ያደረገችው ተንኮል የምትወደውን ልጇን በዚህ ዓለም በዓይነ ሥጋ መልሳ እንዳታየው አድርጓታል። እንደዚሁም ደግሞ ያዕቆብንም ደግሞ በጣም ብዙ ዋጋ አስከፍሎታል። ያዕቆብ በረከቱን ያገኘው በማታለል በተንኮል ስለሆነ ወደ ካራን ሄዶ በዛ በስደት በሰው አገልጋይነት በበግ ጠባቂነት በረኝነት ብዙ ዘመን መከራ እንዲቀበል አድርጎታል። 20 ዓመት ያክል ደመወዙን እየለዋወጠ ገዝቶታል። ላባ ብዙ አሰቃይቶታል። ቀንና ሌሊት ተግቶ እየጠበቀ እንቅልፍ አጥቶ እንኳን አንድ ቀበሮ አንድ ተኩላ በግ ሲበላበት ያንን ይከፈለው ነበር፣ ይተሳሰበው ነበር። ይሄን ያህል ተሰቃይቷል። እንዲሁም ልጆቹ ዮሴፍን ሽጠው በልብስ አታለውታል ያዕቆብን። እሱ በልብስ ስለሆነ አባቱን ያታለለው፣ ልጆቹ የያዕቆብ ልጆች ዮሴፍን ሽጠው የበግ ጠቦት አርደው ልብሱን በደም ነክረው እንዲህ መንገድ ላይ ያገኘ ነው ክፉ አውሬ በልቶት ይሆናል ብለው ነግረውታል። ስለዚህ ከዛ በኋላ ያለውን እድሜውን መጨረሻ የዮሴፍን ሁኔታ እስኪያውቅ ድረስ ሲያለቅስ ኖሯል። ልጄን ክፉ አውሬ በልቶታል እያለ። ስለዚህ ብዙ እጥፍ ነው የተከፈለው ማለት ነው። እሱ በልብስ አታሏል አባቱን። አሁን ደግሞ ልጆቹ እሱን አታለሉት። ግን እሱን የበለጠ ነው ያታለሉት። የበለጠ ሲያለቅስ ነው የኖረው። ሞቷል ነው ያሉት። እና በዚህ ዓለም የሚደረጉ ወንጀሎች ሁሉ ምንጊዜም ቢሆን ወንጀሎች ናቸው። ስህተት ስህተት ነው። ስለዚህ ያዕቆብ በዚህ የማታለል ድርጊቱ በረከቱን እንዲያገኝ ፍጻሜ እግዚአብሔር ፈቃድ ቢሆንም መንገዱ ግን የተቀደሰ ስላልነበረ፣ ስህተት ስለነበረ ብዙ እጥፍ ድርብ ሲታለል ብዙ መከራ ሲቀበል ነው የኖረው። እንደውም ከዚህ የተነሳ ከዚህ በኋላ ያዕቆብ የኖረው ሕይወት በምስቅልቅል የተሞላ የሆነው ከዚህ የተነሳ ነው፣ ከማታለል ድርጊቱ የተነሳ ነው ብለው ያብራሩ መተርጉማን አሉ። መጽሐፍ ቅዱስ እግዚአብሔር ያጻፈልን ቃል መጽሐፍ የታላላቆቹን ሰዎች ድክመታቸውንና ስህተታቸውን አይሸሽግም፣ አልሸሸግም። ከሁሉም እንማር ዘንድ ጥንካሬያቸውንም ድክመታቸውንም ጽፎልናል። በአንጻሩ ብዙዎቹ የታሪክ ድርሰቶች ከዚህ በተቃራኒ ናቸው። ታላላቅ የሚሏቸውን ገጸ ባህሪያቶቻቸውን ያልሰሩትን ሰሩ በማለት ያወድሷቸዋል። ስህተቶቻቸውንና ጥፋታቸውን ደግሞ በመደባበቅና በመቀፋፋት ይሸፍኗቸዋል። በዚህ የተሞሉ ናቸው። ያልኖሩትን ሕይወት እንደኖሩት አድርጎ ለማስመሰል የሚጥሩ የታሪክ ድርሳናት በጣም ብዙ ናቸው። መጽሐፍ ቅዱስ ግን እንደዚህ አይደለም። እውነተኛ የቅዱሳን ታሪኮችና ገድላትም እንደዚህ ናቸው። የነዛን ቅዱሳን ድክመታቸውን ድክመት፣ ጥንካሬያቸውን ጥንካሬ ብለው ነው የሚያሳዩን እንጂ ድክመታቸውን አይሸፋፍኑም ወይ ለድክመታቸው አንድምታ እያበጁ ለማቃናት አይሞክሩም። ሰዎች ናቸው፣ ጥንካሬም ድክመትም አላቸው። የእኛ ድርሻ ከጥንካሬያቸውም ከድክመታቸው መማር ነው። ስለዚህ አዋልድ የሚባሉትም ለዚህ ነው። እውነተኛ አዋልድ ልክ እንደ መጽሐፍ ቅዱስ የቅዱሳንን ሁሉንም ነገራቸውን ያሳያሉ። ጥንካሬያቸውን፣ ድክመታቸውን፣ ውጣ ውረዳቸውን ማለት ነው። ስለዚህ የእውነተኛ ታሪክ አጻጻፍ መሰረቱና መሪው ራሱ እግዚአብሔር ነው። መጽሐፍ ቅዱስ ደግሞ የታሪክ መጽሐፍ ትክክለኛ ሞዴል አርአያ ነው። ኦሪት ዘፍጥረት ምዕራፍ 27 እዚህ ላይ አለቀ፣ እዚህ ላይ ያበቃል። ስብሐት ለእግዚአብሔር።
ይትበሃሉንና